ተዋህዶ ሃይማኖቴ የሚለውን ግጥም ምረታብ ሰርቆኛል።
ተዋህዶን እንግዲህ ታውቂያለሽ፣ አዜብ የዘመረችው ምረታብ ሰራላት የተባለው የኔ ነው።
ታምረ ማርያም ያልሰማ ሰው ቀኖና ይሰጠዋል።
ጾምም ይሰጠዋል። ታምረ ማርያም ያልሰማ ሰው ቀኖና ይሰጠዋል።
ጉባኤ ኒቂያ በኢትዮጵያ ሊካሄድ ነው።
በዘመናችን የኒቂያ ጉባኤ ሊካሄድ መሆኑን የሰማ ነው። እኛም እንደ አባቶቻችን በዘመናችን ለሚካሄደው የኒቂያ ጉባኤ የዓይን እማኝ ልንሆን ነው።
የግብጽ ቤተ ክርስቲያን የእምነታቸው ጽናት ያስደንቃል።
ቅዳሴ እየቀደሱ ቦምብ አምጥቶ አፈንድቶባቸዋል። እንግዲህ የክርስቲያኖችን በድናቸውን አየን።
አዳም ሚስቱ ሔዋንን ተኝቶ ነው ያገኛት።
አዳም ሚስቱን ሔዋንን ተኝቶ ነው ያገኘው። ይሄ ማለት ትዳር ያጣ ሰው እንቅልፍ ይተኛ ማለት አይደለም።
ኤርሚ በቲክቶክ የምናውቀው ወንድማችን ቆየት ያለው አስደናቂ ቪዲዮ።
የማቴዎስ ወንጌል ምዕራፍ 1 ከቁጥር 1 የዳዊት ልጅና የአብርሃም ልጅ እንደሆነም ይናገራል። ዕብራውያን 2:16 እውነተኛው ኢየሱስ የአብርሃምን ዘር እንደያዘ ይናገራል።
እነ ፈለገ አትናቴዎስ ከዲያቆን ዮርዳኖስ አበበ ጋር የተገናኘውን በተመለከተ መልስ ሰጡ።
ኦዲዮ የሚቀርጹባቸው ሰዎች እነዚህን ነገሮች ከተናገሩ በፍጹም አትስሙ። የመጀመሪያው ያልተማሩ፣ ውዳሴ ማርያም ያልቆጠሩ፣ ቆሎ ትምህርት ቤት ያልሄዱ ምዕመን ናቸው፣ በሰንበት ትምህርት ቤት ያላለፉ ብሎ ከጀመረ በቃ በሽተኛ ነው።
የተወዳችሁ ቤተሰቦች እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ሰላም እግዚአብሔር ባላችሁበት ቦታ ሁሉ ይብዛ። 100,000 እንድረስ like አድርጉ። በየዕለቱ ኦርቶዶክሳዊ መረጃዎችን ያቀረብኩላችሁ እገኛለሁ። በቀጥታ ወደ መረጃችን ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኚ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ድንግል ማርያም ውዳሴ ክብር ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ወደ ቤተሰቦቻችን ሰላም እግዚአብሔር ባላችሁበት ቦታ ሁሉ ይብዛ። ወደ መረጃችን ነው በቀጥታ የምናምራው። በምርቃት እንጀምር አደለ? ስትመረቁ አሜን ማለታችሁ እንዳይዘነጋም ሁላችሁም አሜን በሉ። ወደ ቪዲዮአችን ከመግባታችን በፊት እኚህን ሶስቱን ምርቃቶች እንከታተል።
ኢትዮጵያውያን ሲመርቁ አራት ነገሮችን ይናገራሉ። ልመርቃችሁ እና እናንተ ባላችሁበት ቦታ አሜን በሉ። የኔ አይደለም፣ የሽማግሌዎች ምርቃት ነው። አራት ነው። ሀብት ያለ ስስት ይስጥ ይላሉ። እውቀት ያለ ትዕቢት ይስጥ ይላሉ። ሽበት ያለ ቅሌት ይስጥ ይላሉ። መልክ ያለ ስስት ይስጥ ይላሉ። ሰው ሀብታም ሆኖ ስስታም ከሆነ ምን ያደርግለታል ሀብቱ? እንደገና ደግሞ አዋቂ ሆኖ ትዕቢተኛ ከሆነ ምን ያደርግለታል? ሰይጣን ያውቃል፣ ግን ትዕቢተኛ ነው። ስለዚህ እውቀት ያለ ትዕቢት ይስጥ ይላሉ። የሚገርም ምርቃት ነው። ሶስተኛ ሽበት ደግሞ ሰው ሽበት የክብር ዘውድ ነው እና ሽበት መከበሪያ ነው። ግን ሰው ሽበት ኖሮት ወይም የሽበት አክሊል ደፍቶ ቅሌታም ከሆነስ እንዴት ይሆናል? ስለዚህ ሽበት ያለ ቅሌት ይስጥ ይላሉ። መልክ ደግሞ ያለ እብደት። ሰው መልከ መልካም ሆኖ እብድ ከሆነ መልኩን አይጠብቀውም። በዚህ በኤርሚያስ ትንቢት ላይ ምዕራፍ 13 ቁጥር 23 ላይ በውኑ ኢትዮጵያዊ መልኩን ወይስ ነብር ዥንጉርጉርነቱን ይለውጥ ዘንድ ይችላልን ይላል። አይችልም። ኢትዮጵያዊ መልኩን መለወጥ አይችልም። ስለዚህ የቅድስት ቤተ ክርስቲያናችንን ስርዓት መልካችን፣ መገለጫችን፣ መታወቂያችን፣ መታያችን የሆነውን በእብደት ባህሪያችን መቀየርና መለወጥ አይገባንም።
ሀብት ያለ ስስት፣ እውቀት ያለ ትዕቢት፣ ሽበት ያለ ቅሌት፣ ውበት ያለ እብደት ይስጣችሁም። መጋቤ ሃይማኖት መምህር ምትኩ አበራ በሚያስደንቅ ሁኔታ የአባቶቻችን ምርቃት በማለት ነው የነገሩን። ስለዚህ መርቂያችኋለሁ። እንግዲህ ምርቃቱ እንዲደርሳችሁ ይሻታችሁ አሜን ማለት ነው። የአባቶቻችን ምርቃት ነው። እኔ መልእክት ነው ያስተላለፍኩት። ኤርሚን እናውቀዋለን አለ በቲክቶክ ላይ መልስ የሚመልስልን አሁን አይደለም መልስ የጀመረው ቆየት ብሏል። እሱም ይዞ ላሳያችሁ።
ኦርቶዶክስ የነበረ ሰው ጴንጤ ቢሆን ቀበሌ 04 ይኖር የነበረ ቀበሌ 01 እንደመጣ ነው የምቆጥረው።
ወንድማችን ካለውም በላይ ኦርቶዶክስና ፕሮቴስታንት ወንድማማቾች ናቸው፣ በዜግነትና በሰውነት ማለት ነው። ብዙዎች ይመስላቸዋል የፕሮቴስታንትና የኦርቶዶክስ ልዩነት የእመቤታችን ምልጃና የቅዱሳን ክብር። ቅዱስ ቃሉ ግን እንዲህ ይለናል። ኤፌሶን 4:5 አንድ ጌታና አንድ ሃይማኖት እንዳለ ይነግረናል። ማርቆስ 13:22 ብዙ ሐሰተኛ ነቢያትና ብዙ ሐሰተኛ ክርስቶሶች እንደሚነሱ ብዙዎችንም እንደሚያስቱ ይነግረናል። ሐሰተኛ ክርስቶስ የሚለው ይሰመርበት። የማቴዎስ ወንጌል ምዕራፍ 7 ቁጥር 22 በኢየሱስ ስም ትንቢት መናገርና ሌሎችንም ታምራቶችን ማድረግ ብቻ የእውነተኛው ኢየሱስ ወዳጅ እንደማያስብለን ይነግረናል። በሌላ በኩል ደግሞ ወንድማችን
ለዚህ ነው ክርስቶስ ኢየሱስ ከአዳም ዘር ውጪ ተወልዶ እኔና እናንተን ያዳነ። ለምን ከድንግል ተወለደ። ይሄ ነዋ ምክንያቱ።
ምንም እንኳን ከድንግል ቢወለድ ሮሜ 1 ከ3 እስከ 4 የዳዊት ዘር መሆኑን ይነግረናል። የማቴዎስ ወንጌል ምዕራፍ 1 ከቁጥር 1 የዳዊት ልጅና የአብርሃም ልጅ እንደሆነም ይናገራል። ዕብራውያን 2:16 እውነተኛው ኢየሱስ የአብርሃምን ዘር እንደያዘ ይናገራል። የሉቃስ ወንጌል ምዕራፍ 1 ቁጥር 34 የእግዚአብሔር ልጅ መሆኑንም ይናገራል። የአብርሃም ልጅነቱ የእግዚአብሔር ልጅነቱን የማይጋፋበት
የሚገርም ነው። እንግዲህ አሁን ብርቱ ሆኖ መልስ የሚሰጠው ያኔውኑ መልስ ሲሰጥ የነበረ ወንድማችን ነው። በጣም ደስ ያሰኛል። ክርስትና ሰማዕትነት ነው። የግብፅ ኦርቶዶክሳውያን የእምነታቸው ጽናት ደግሞ የሚያስገርም ነው። እንከታተል።
ቅዳሴ እየቀደሱ ቦምብ አምጥቶ አፈንድቶባቸዋል። እንግዲህ የክርስቲያኖችን በድናቸውን አየን። በቦምብ ተበጣጥሰው ተቃጥለው አብያተ ክርስቲያኑ ተቃጥሎ ይሄን እንግዲህ በአይኔ ያየሁትን ነው። በየቦታው ያፈነዱባቸዋል። ልጁና ሚስቱ በዛ ቦምብ የተጠቁት ባለቤት አጠገባችን መጥቶ ፎቶአቸውን የሞቱትን በድናቸውን እያሳየ ነጭ ልብስ ለብሶ እነዚህ እኮ ይኸው ሚስቴና ልጆች እኮ ከእግዚአብሔር ወደ ኢየሱስ ክርስቶስ እኮ ሄዱልኝ እና በጣም ደስ ብሎኛል ብሎ ሲናገር እኛ በጣም ነው የተሸማቀቅ ነው። ለምን እነሱ የደረሱበት የእምነት ልዕልና በጣም እጅግ ነጭ መልበስ እንግዲህ ለኢትዮጵያዊ ይሄ ቋንቋ በጣም ይከብዳል። የሃይማኖታቸው ጽናት እጅግ የሚገርም ነው። በእግዚአብሔር በደንብ ያምናሉ። የኛ ላይ ለእይታ ነው፣ ታይታይ ነው እና ለመታየት ክርስቲያን ነኝ እያለን የክርስትናን ስራ አማንሰራ ነንና።
የግብጽ ኦርቶዶክስ ከኦሪየንታል ከሚባሉ ከአኃት አብያተ ክርስቲያናት መካከል አንዷ ናትና በጣም ጽናታቸው ያስገርመኛል። ሁሌ የሚባለው አለ፣ የሚያስቀድሱት ለመቁረብ ነው። እጅግ ያስገርመኛል። እንደውም አንድ መጋቢ ሃይማኖት መምህር ተስፋዬ ሞሲሳ በአንድ ወቅት ያስተማሩት አስደናቂውን ነገር ልንገራቸው። እናስታውሳለን አለ በአንድ የሊቢያ ሰማዕታት ጊዜ የኛ ኦርቶዶክሳውያን ወንድሞቻችን ኢትዮጵያን ወደ 30 የሚጠጉት ሰማዕትነትን መቀበላቸው አይዘነጋም እና እንደዛው በአይኤስአይኤስ በደረሰባቸው ከፍተኛ ጉዳት በርካታ የሆኑ ግብፃውያንም እንዲሁ ሰማዕትነትን ተቀብለው ነበር እና መጋቢ ሃይማኖት መምህር ተስፋዬ እንዲህ አሉ። ለማጽናናት ወደዚያ ሄደን ነበረ። የኢትዮጵያውያን አጽናንተን ነበረ። ከዛ በኋላ የግብፃውያንን ለማጽናናት ስንሄድ ነጭ ለብሰዋል ቤተሰቡ እና ነጭ ለብሰው በጣም ደስተኛ ሆነዋል። እንዴ እንዴት አላለቀሱም? እንዴት አላዘኑም? በአይኤስአይኤስ ነው የተገደሉት እና ደስታቸው ወደር የለውም። ከዛ በላይ ነጭ ለብሰዋል። ግራ ተጋብተን እንዴት ነው ይሄ ነገር ምናልባት የአእምሮ ታማሚ ሆኖ ይሆን ብለን ጠየቅን። እነሱ ግን መልሳቸው ጭራሽ አስገርሞናል። አሁን መጀመሪያ የነበረው አባቴ ነው፣ አሁን ግን ሰማዕት ሆኗል። ቀድሞ የማውቀው መጠሪያ አሁን ግን ቅዱስ የሚል አለው። አሁን ወደ እግዚአብሔር ቀርቧል። የከበረውን የሰማዕታቱን ተርታ አግኝቷል። ስለዚህ ማለቅስበት ነገር የለም፣ እንደውም ከሱ በረከትን እለምናለሁ እንጂ በማለት ያኔ ገና የሞቱ ዜና ትኩስ በሆነበት ሰዓት ላይ እነሱ ግን ልዕልናቸው የእምነታቸው ጽናት በሚያስገርም ሁኔታ ነበረ። እኚሁም አባታችን እኔ በቦታውም ተገኝቼ አየሁት ያሉት የግብጽ ቤተ ክርስቲያን የእምነታቸው ጽናት በጣም በጣም ያስገርመኛል እና እነሱ ከልብ ነው የሚያምኑት፣ እኛ ለታይታ ነው ብለዋል። እውነት ነው፣ እኛ ለታይታ ነው። አንደኛ አንቆርብም፣ ሁለተኛ እዩኝ የምንል ነን። እነሱ መከራ ሞቱን ያንን ሁሉ ነገር ስለሚያውቁ ታሪኩን ስለሚያውቁ ባላቸው ጊዜ ለእግዚአብሔር የሚሰጡት በሙሉ ልብ ነው እና በእውነት የግብፃውያን ክርስትና ያስቀናል። የኒቂያ የጉባኤ ኒቂያ ሊካሄድ ነው።
ስንቶቻችሁ ናችሁ በዚህ በያዝነው ዓመት በዘመናችን የኒቂያ ጉባኤ ሊካሄድ መሆኑን የሰማነው? እኛም እንደ አባቶቻችን በዘመናችን ለሚካሄደው የኒቂያ ጉባኤ የዓይን እማኝ ልንሆን ነው። የዝክረ ኒቂያ ጉባኤ የሚካሄድበት ቀን ከጥር ወደ ሚያዝያ ከ20 እስከ 24 ቀን 2017 ዓ.ም መዘዋወሩን የሊቃውንት ጉባኤ አስታወቀ። ሁላችንም ኦርቶዶክሳውያን እንደምናውቀው በ3ኛው መቶ ክፍለ ዘመን ቤተክርስቲያን በተለያዩ አቅጣጫዎች በደረሰባት አያሌ ችግሮች እጅግ በመታወኳና በመበጥበጧ መፍትሄ ለመፈለግ ውይይት የተደረገበትና ውሳኔ የተሰጠበት የሊቃውንቶች ስብሰባ የኒቂያ ጉባኤ ነው። ከችግሮች ውስጥ አንዱም ስለ ሚስጥረ ሥላሴ የዶግማ ትምህርት ልዩነት መፈጠሩ ነበር። በተለይም አሪዮስ ወልድ ፍጡር ነው ብሎ በመነሳቱ ቤተክርስቲያን ለብዙ ዓመታት ስትታወቅ ቆይታለች። አሪዮስ መሰረታዊ ትምህርቱን በሊቢያ፣ ከፍተኛ ትምህርቱን በእስክንድሪያና መንፈሳዊ ትምህርቱን የትርጓሜ መጽሐፍትና የነገረ መለኮት ትምህርት ጨምሮ በአንጾኪያ የተማረ ግሪካዊ ነበር። በ325 ዓመተ ምህረት ጉባኤ እንዲደረግ ታዞ በዚህም በኒቅያ 318 አባቶች ተሰብስበው አልመለስ ያለውን አርዮስን በአንድ ልብ አውግዘው በቤተክርስቲያን አንድነት ለዩት። የኒቅያ ጉባኤ ቤተክርስቲያን አንድነቷን የጠበቀችበት፣ አርዮስና አርዮሳውያን የተወገዙበት፣ የጌታችን የመድኃኒታችን የኢየሱስ ክርስቶስ የባህሪ አምላክነት፣ አዳኝነት፣ ጌትነት፣ መድኃኒትነት የተመሰከረበት፣ ኦርቶዶክስ የሚለው ስም ትምክህት የሆነበት ጉባኤ ነው። የቅዱስ ሲኖዶስ መጋቢ የሆነው ሊቃውንተ ጉባኤ በቅዱስ ሲኖዶስ ምልአተ ጉባኤ በተወሰነለት መሰረት በአሁኑ ሰዓት ውይይትና ምክር በሚያስፈልጋቸው የትውልድ አበይት ጥያቄዎች ላይ በመምከር ያለፈውን ለማጽናት፣ የሚመጣውን ለማቅናት፣ ሃይማኖትና ቀኖናን ጠብቆ ለማስጠበቅ የሊቃውንት መሰብሰብ እጅግ አስፈላጊ ሆኖ በመገኘቱ ዝክረ ኒቅያ በሚል ዓለም አቀፍ ጉባኤ ሊቃውንት ከጥር 26 29 ቀን 2017 ዓ.ም በአዲስ አበባ መንበረ ፓትርያርክ ጠቅላይ ቤተ ክህነት ለመካሄድ ታቅዶ እንቅስቃሴ ሲደረግ ቆይቷል። ሆኖም አንደኛ፣ ጉባኤው በመላ ሀገሪቱ የሚገኙ የጉባኤ ቤት መምህራንና ሊቃውንት የሚታደሙበት እንደመሆኑ በተለይ በጠረፉ የሀገራችን ክፍል የሚገኙ መምህራንን በበቂ ቁጥር ለማካተት እንዲቻል ባለው ተጨባጭ ሁኔታ ተጨማሪ ጊዜ በማስፈለጉ፣ ሁለተኛ፣ በጥር ወር በርካታ ሀገራዊ ክንውኖችና ሃይማኖታዊ ክብረ በዓላት በየአካባቢው በሚካሄዱ በመሆናቸው የጉባኤው መካሄጃ ጊዜ እንዲስተካከል ከአንዳንድ አገረ ስብከት በተደጋጋሚ አስተያየት በመሰጠቱ፣ ሶስተኛ፣ ጉባኤው ከዘመናት ቆይታ በኋላ በታሪክ ለመጀመሪያ ጊዜ የሚካሄድና በቤተ ክርስቲያኒቱ ጉዳይ ዙሪያ ጠቃሚ ውይይቶች በማካሄድ ለቅዱስ ሲኖዶስ ምልአተ ጉባኤ የሚጠቅም የውሳኔ ሀሳብና አስተያየት የሚያቀርብ አልፎም የአቋም መግለጫ የሚያወጣ በመሆኑ የቅዱስ ሲኖዶስ ርክበ ካህናት ከመካሄዱ ጥቂት ቀደም ብሎ ከሚያዝያ 20 እስከ 24 ቀን 2017 ዓ.ም እንዲካሄድ በሊቃውንት ጉባኤ መወሰኑን በአክብሮት ገልጸዋል። መረጃውን ያገኘነው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን አገልግሎት ስርጭት ነው። ቆየን።
ያው አባቶቻችን ሊቃውንት ከያሉበት ቦታ በአንድነት በመሆን ተሰባስበው ሊመክሩ ነው። እጅግ እጅግ ደስ የሚያሰኝ ነው። እውነት ለመናገር እንግዲህ ያው እንጠብቃለን። አዳም ሚስቱ ሔዋንን ያገኛት ተኝቶ ነው። ዲያቆን ሄኖክ ኃይሌ።
አዳም ሚስቱን ሔዋንን ተኝቶ ነው ያገኘው። ይሄ ማለት ትዳር ያጣ ሰው እንቅልፍ ይተኛ ማለት አይደለም። መተኛት ማለት ሐሳብን ማን ላይ መተው ነው። ስለዚህ ስለ ጭንቀት ብዛት አይደለም ትዳር የምታገኘው። ወንጌል ምን ይላል? በሉቃስ ወንጌል ላይ ጌታ ምን አለ? ልባችሁ ስለ ትዳር በማሰብ እንዳይከብድ በመጨነቅ አታመጡትም። ሁሉን የሚያዘጋጀው ማን ነው? እግዚአብሔር። አመጣለት። አዳም እኔ እዚህ ላይ በጣም አደንቀዋለሁ በእውነት አዳም ሔዋንን ልክ ሲያመጣለት ምን አለ መሰላችሁ? ይቺ አጥንት አይሰማም። ይቺ አጥንት ከምኔ ነች? ይቺ ስጋ ትንሽ እንጠናና እንኳን አላላትም። አይገርም? አሁን በዚህ ዘመን ቢሆን ትንሽ እንተያይ አንድ 6 ወር ምናምን ቆይቶ አጥንቴ ትመስያለሽ ነገር ሊል ይችላል። አዳም ግን እንዳያን የወሰነው ይቺ አጥንት ከአጥንቴ ናት፣ ይቺ ስጋ ስለዚህ ከወንድ ተገኝታለች ሴት ትባላል። ስለዚህ ሰው እናትና አባቱን ይተዋል፣ ከሚስቱም ጋር ይጣበቃል፣ ሁለቱም ስንት ስጋ ይሆናሉ? አንድ ስጋ። ጋብቻ ማለት ስንት ስጋ መሆን ነው? አንድ ስጋ መሆን። አሁን እዚህ የምታዩቸው ሙሽሮች ስንት ስጋ ናቸው? አትዋሹ፣ አትዋሹ። ስንት ስጋ ናቸው? በደንብ ይዋቸው እስቲ። ስንት ወንበር ላይ ነው የተቀመጡት? የታክሲ ሲከፍሉ የስንት ሰው ነው የሚከፍሉት? አይ አንድ ሆነናል ዛሬ ብለው የአንድ ሰው ቢከፍሉ ማንም አይሰማቸው። አንድ ስጋ ይሆናሉ ይላል መጽሐፍ ቅዱስ። ምን ማለት ነው የፈለገው? አንድ ነፍስ ይሆናሉ አይልም። ለምን? ኩነኔ ለየብቻ ነው። ሁሉም በየኃጢአቱ ለየብቻው ነው። ባልና ሚስት በጋራ አይኮነኑም። አንድ ነፍስ ይሆናሉ አይልም። አንድ ስጋ ይሆናሉ አለ። ምን ማለት ነው? የባል አካል የሚስት ነው፣ የሚስት አካል የባል ነው። ከዚህ በኋላ እኔ የምንለው የእኔ የምንለው ነገር የለም። ሚስት በአካሉ አታዝም፣ ባል በአካሉ አያዝም። ቅዱስ ዮሐንስ አፈወርቅ ምን ይላል? ሚስት ተነስታ ዕቃ አንስታ ልወጣ ነው ብትል የቀረሽ ዕቃ አለ፣ እኔስ ብሆን ያንቺ ዕቃ አይደል ወይ በላት ይላል። የባል አካል የሚስት ነው። አሁን ባለትዳሮች እዚህ መሃል አላችሁ። የትዳር አጋሮቻችሁን ስታስተዋውቁ ምኔ ናት ምኔ ነው ብላችሁ ነው የምታስተዋውቁት። እየሰማችሁ ነው? ምኔ ናት ነው የምትሉት። አይሰማም። ባለቤቴ ማለት ምን ማለት ነው? ሚስቴ ማለት ብቻ አይደለም። ለምሳሌ እዛ ጋር የቆመው መኪና ባለቤቱ ማን ነው ብል ምን ማለት ነው? ባለቤቱ ማለት ምን ማለት ነው? የመኪናው ምን ባለ ንብረት ማን ነው ማለት። ስለዚህ ባለቤቴ ናት ማለት እኔ የእሷ ምንድን ነኝ? ንብረት ነኝ። እሷ ነች ባለቤቴ፣ እሷ ነች ባለስልጣን፣ እሱም ባለቤቴ ነው ይላል። ባለቤቴ ናት ይላል። እኔ ዕቃ ነኝ እያልክ እኮ ነው። በሌላ ቋንቋ እኔ እሷ ገንዘብ ነኝ እያልክ በምንህም አታዝም ማለት ነው። የባል አካል የሚስት ነው፣ የሚስት አካል የባል ነው። ሁለቱም ስንት ስጋ ይሆናሉ?
ዲያቆን ሄኖክ ኃይሌ በጣም ደስ በሚያሰኝ ትንታኔ ነው የነገሩን። እንግዲህ ቃለ ሕይወትን ያሰማልን።
እስቲ ወደዚህኛው እንምጣ። አርቲስት ነው እንግዲህ፣ አርቲስቱ እንዲህ ይለናል። ተዋሕዶ ሃይማኖት የሚለው መዝሙር ገጣሚው እኔ ነኝ፣ ምህረተአብ ሰርቆኛል። ንካታል።
ተዋህዶን እንግዲህ ታውቂያለሽ፣ አዜብ የዘመረችው ምህረተአብ ሰራላት የተባለው የኔ ነው። ተዋህዶ ሃይማኖቴ
ጥንት ነሽ የእናትና አባቴ።
እሱ ግጥም የኔ ነው፣ አልበጥስም። የተራራው ሰንሰለት የኔ ነው ብሎ ነው የጻፈው። ስለ ሰማዕቱ ሰንበት ትምህርት ቤት ስናወራ ብዙ ነገሩ ይከፋኛል። ገነተ ጽጌ ቅዱስ ጊዮርጊስ
ይቅርታ፣ ስሜት ይገባኛል።
በጣም ባዶ ሆኗል። አሁንም ከዛ ነው የመጣሁት። በዙሪያው ያሉት ሰዎች በሙሉ የሉ።
ያው በዚህ ጉዳይ ላይ ምንም የምንለው ነገር የለም። ምክንያቱም በኩረ ሰባኪያን መምህር ምህረተአብ አሰፋም የተናገረው ነገር ስለሌለ ማለት ነው። ስለዚህ ይሄን ያለው። ሌላው እንግዲህ ሙሉውን ቪዲዮ እስቲ በቀጣይ ይዘን የምንመጣና የምናቀርብላችሁ ነው የሚሆነው። ታምረ ማርያም ያልሰማ ሰው ቀኖና ይሰጠዋል። ርዕሰ ሊቃውንት አባ ገብረ ኪዳን።
ጾምም ይሰጠዋል። ታምረ ማርያም ያልሰማ ሰው ቀኖና ይሰጠዋል። የእመቤታችን ታምር የእግዚአብሔር ታሪክ ስለሆነ የእግዚአብሔር ታሪክ ነው። መጀመሪያ የሚነበብልን ምኑ ይመስላችኋል? ታምረ በዚህ ቀን አቶ እገሌ የሚባል ሰው ነበረ፣ እመቤታችን እንዲህ ያለ ታምር አደረገችለት ነው የሚል። መጀመሪያ ስለማን ነው የሚነገር? ስለ እሷ ነው ማለት የሚነገረው። እግዚአብሔር በእሷ ያደረገውን ነገር ነው የሚነገረው። ያ ከተነገረ በኋላ እንዲህ የሆነችው ማርያም እንዲህ ያለ ስራ ሰራች ነው። እግዚአብሔር በቅዱሳኑ ድንቅ ከሆነ በማርያም ድንቅ አይሆንም እንዴ? እንዲያውም ድንቁን ወለደች እንጂ እሷ ድንቅ መካር ኃያል የተባለም እኮ ለዚህ ነው። ከእሷ ከተወለደ ወዲህ ነው። በፊት ድንቅ የሚባል ስም አልወጣለትም። ድንቅ ሕፃን የሚባል የወጣለት እሷ ከወለደችው ነው በኋላ ነው። እግዚአብሔር ድንቅ ነው። ድንቅ ሕፃን ግን ሆኖ የተወለደ ከእሷ ነው። አምላክ ሰው ሆኖ የተወለደ እና ተአምረ ማርያም ውደዱ ነው። ተአምረ ማርያምን ውደዱ። በዚህ ሰዓት ሰው ሁሉ ታምረ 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 ማርያም እያላችሁ አንዱ ታምረ ማርያም ነው ከክርስቶስ ያወጣን እያሉ እንደዚህ ሁሉ የሚያወናብዱ ሰዎች አሉ።
ታምረ ማርያምን ውደዱ ብሏል አባታችን ርዕሰ ሊቃውንት አባ ገብረ ኪዳን። ለአባታችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን። የመጨረሻውን ቪዲዮ እንከታተል። ዲያቆን ዮርዳኖስ አበበ ከወንድማችን አክሊል ጋር በነበረው የሆነ ሀሳቦች ተነስቶ ነበረ። እንዲሁም ወንድማችን አክሊልም እንዲህ አይነት መልሶች ሲመላለሱ ዳርና ዳር ነበረ። ከዛ ጋር በተገናኘ እነ ፈለገ አትናቴዎስን ጨምሮ በርካቶች በአንድነት ተሰባስበው የተወያዩት ውይይት አለ። እንከታተለው።
እንዲህ አይነቱ ጉዳይ ተሰምቷችሁ ነው ወይ? በእንዲህ አይነቱ ጉዳይ ተከፍታችሁ ነው ወይ የሚሉ ሀሳቦችን ሳስተናግድ ስለነበረ ምናልባት እንዲህ አይነቱ ሀሳብ ብዙ ክርስቲያኖች ወንድሞቻችን ጋርም ካለ ነገሩ ግልጽ እንዲሆንላቸው ነው። እኛ የምንፈራው ሀሳብ የለም ጌታ በሚያውቀው። በነገራችን እኔ ወንጀል አልስራ እንጂ ኃጢአትን ሰርቼ ሰው ቢያመኝ እኔ I don't care ማለት ምንም ግድ አይሰጠኝም። ጌታዬ ኢየሱስ ክርስቶስ ብቻ ይቅር ይበለኝ እንጂ ሰዎች አወሩት አላወሩ it doesn't matter። ሲጀመር ሰው የእናንተን የሰራችሁትን ስራ የሚረሳም ፍጡር አይደለም። ወንጀል ብቻ ነው ሊያሰጋኝ የሚችለው ምክንያቱም በሕግ ስለሚያስጠይቀኝ። እና አንዳንድ ጊዜ ልክ እንደዚህ አይነት ሀሳቦች ሲፈጠሩ ክርስቲያኖች ወንድሞች ጌታ በሚያውቀው ማለት አሁን እንደምታውቁት በቅርብ እጅግ በጣም የምንወደው ወንድማችን ዲያቆን መዝሙር ያሬድ ሰርጉ ቀርቧል። ሌሎችም ደግሞ አንዳንድ ግላዊ የሆኑ ፕሮግራሞች ይኖሩናል እና ከዛ አንጻር እነዛ ሰዎች አሁን የምነግራችሁ ነገር ምንድን ነው? እኛ ቲፎዞ ያስፈልገናል። ቅድም እንዳልኩት የሆነ ልክ እንደው አንድ ሰው የሆነን አካል ሲናገር ቲፎዞ ሁኑ እንድትሄዱ ምናምን አይደለም guys። አሁን እኛ እዚህ ጋር ያለውን viewer በአጠቃላይ ይዘን ቲፎዞ ሁኑ እንትናን ተናገሩ እያለን አይደለም። በቃ በቻላችሁት አቅም አንድ ሰው ከመስመሩ ርቆ okay፣ እንግዲህ ክርስቶስ ኢየሱስን ለመስበክ ሲመትን አግኝቶ እንግዲህ ደቀ መዝሙር ሆኖ ከዛ በኋላ የጌታ ኢየሱስ ክርስቶስን ወንጌል ይሰብካል ያለ ሰው ከወንጌል ርቆ ሰውን ወደ ማማት ሰው የሌለውን personality ወደ መስጠት ከዞረ በቃ ከንፈራችሁ ምጠጡለት፣ ጸሎት አድርጉለት እንጂ በምንም ታምር የእኛን አገልግሎት ሊያስተጉል አይችልም የሚል ሀሳብን ለመናገር ፈልጌ ነው። በዚያ ያው እንግዲህ የሰሞኑ ጉዳይ ስለሆነ ምናልባት እኛም ዝም ስንል እንደው እህቶች ወንድሞቻችን በጣም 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 እየሰጉ ስለሆነ ነገሩ ግልጽ ለማድረግ ነው። እዚህ ላይ እንግዲህ ትልልቅ አባቶችም ወንድሞችም አላችሁ። እዚህ ላይ ሀሳብ ስጡበት። ዲያቆን ሕዝቅያስ እንኳን ደህና መጡ። ለእርሶ ዕድል ልስጥ። ምናልባት እርሶ ጋር ያለው ሰዓት ከኛ ተቃራኒ ስለሆነ ለእርሶ ዕድል ልስጥ ዲያቆን።
መጋቤ እርሶ ይጠቀልላሉ ብዬ ነው እንጂ እርሶም መቅደም ተገቢ አይደለም። በጣም ይቅርታ። እንግዲህ ሁላችሁም ከላይ እስከታች እንደምን አላችሁ? እኔ ራሱ ትናንትና ብዙ ከስር ያለው አንድ ወንድማችን እግዚአብሔር ይስጠው መልእክቱን ልኮ እባክህ ደውልና አረጋግጥ ብሎ፣ የምሬን ነው የምላችሁ AI ነው የመሰለኝ እና ዮሐዴንም ደውዬለት ይሄ ነገር AI ነው ወይስ እውነት ነው? በጣም ነው እንትን ያለው። እና አሁን ለእናንተ ሳይሆን መልእክቱ ለሚሰሟችሁ ሰዎች አንድ ሶስት ነጥብ ማስያዝ እፈልጋለሁ። የመጀመሪያው ወደ የትኛውም ወንድሞች ወደ አሉበት live ስትመጡ ኤፌሶን 6 ላይ ያለውን አገልጋዮቹም ቢናገሩ ተገልጋዮቹ ደግሞ አገልጋዮቹ ቢረሱ ብታረጉ፣ የታሰርኩበትን የወንጌልን ምስጢር በግልጥ እንዳስታውቅ አፌን በመክፈት ቃል ይሰጠኝ ዘንድ ስለ እኔ ለምኑ ብሏልና ስለ ወንድሞቻችን ብንለምን በበለጠ ጸጋ፣ በበለጠ በረከት፣ በበለጠ ነገር ዋጋ እናገኛለን። እዚህ የሚያገለግሉ እንግዲህ መጋቤ ጨምረው ያስሩልኛል ብዬ ተስፋ አረጋለሁ። እስከ ዛሬ ድረስ ፈራ ተባ እያልን ልዩነት እንዳይፈጠር ነበር ዝም የምንለው እና ምዕመናን እዚህ ውስጥ ያላችሁ 2000 ሰዎች እዚህ ቲክቶክ ላይ ያሉ ወንድሞችን ማለት ነው በሚያገለግሉት አገልግሎት ለመገሰጽ ለመምከር የሚፈልግ ትክክለኛ የቤተ ክርስቲያን ሰው እንደው ተሳስተው አጉድለው ወይም ዳይጸ ልሳን መጥቶባቸው ትክክለኛ መገሰጽ የሚፈልግ ሰው በፍጹም በፍጹም በወንድሞቻችን ላይ ቪዲዮ አይሰራም፣ ኦዲዮ አይቀርጽም። በውስጥ መስመር ያገኛቸዋል ወይም አስፈልጎ በሚገኙበት አግኝቶ አልመለስ አልታዘዝ ካሉ ነው እንደዚህ አይነት ጦርነት ውስጥ የሚገባው። ስለዚህ ማንኛውም በእነዚህ ወንድሞች ላይ ቪዲዮ ኦዲዮ ሰርቶ የሚነቅፍ ለምን አራት አይና ሊቅ አይሆንም? በአደባባይ ሳያናግራቸው የሚነቅፍ ካለ ይሄ ሰው ከቅናት አንጻር እኔ ለምን ታዋቂ አልሆንኩም፣ እኔን ሰው ለምን አልሰማኝም፣ እድሜም ሙሉ ቤተ ክርስቲያን ለፍቼ ተምሬ እነዚህ ትናንት የተነሱ ጎረምሶች በሚል ክፉ መንፈስ ነው እንጂ ለቤተ ክርስቲያን በማዛን ወይም ለትምህርቱ በመቆርቆር አይደለም። ስለዚህ እነዚህን ወንድሞቻችንን የሚገስጹ ወይም እነዚህ ቪዲዮ የሚሰሩባቸው ወይንም ደግሞ ኦዲዮ የሚቀርጹባቸው ሰዎች እነዚህን ነገሮች ከተናገሩ በፍጹም አትስሙ። የመጀመሪያው ያልተማሩ፣ ውዳሴ ማርያም ያልቆጠሩ፣ ቆሎ ትምህርት ቤት ያልሄዱ ምዕመን ናቸው፣ በሰንበት ትምህርት ቤት ያላለፉ ብሎ ከጀመረ በቃ በሽተኛ ነው። በጣም እንዳትቀበሉት። በዚህ ማሸማቀቅ የለም። እንደውም ክርስቶስ የተጠቀመባቸው እረኞቹን ነው፣ አሳ አጥማጆቹን ነው። ስለዚህ አሁን እርስ በርሳችን ስንነካከስ ስንበላላ እንዳንጠፋፋ ለማለት ነው እንጂ ይሄ የሚያስመካ እንትን የሚል አይደለም። ስለዚህ ማንኛውም የቤተ ክርስቲያን የተማረ ሰው ሆኖ እነዚህን ወንድሞች ቪዲዮ ሰርቶ ገና አፉን ሲያላቅቅ እነዚህን ቃላቶች ከተጠቀመ እንዳትሰሙት። ምንድነው መንፈሱ የቅናት ነው እንጂ እውነት ልጆቹን ለማረም አይደለም፣ ወንድሞቻችንን ለማረም አይደለም። ስለዚህ የቤቱ ሰው ለቤቱ ጠላት ሲሆን ሁለት ነገር ይደረጋል። አንደኛው የእግር ትቢያ አራግፎ ቢቻል ያንን ሰው unfollow አድርጎ ጥሎ ማለፍ። ሁለተኛው በቀጥታ share የምታረጉ ሰዎች፣ repost የምታረጉ ሰዎች repost share ከማረጋችሁ በፊት የኢዮባ ስም ከተነሳ ለኢዮባ፣ የአክሊል ስም ከተነሳ ለአክሊል፣ የፈለገ ስም ከተነሳ ለባለቤቱ ልካችሁ አንመልስም ካላችሁ ከዛ ወደሚቀጥለው ወደነ ቀሲስ ቴዎድሮስ፣ ወደነ መጋቤ ብሉይ፣ ወደነ በቃ አሉ ወደሚባሉ አባቶች ትልኩና ይሄን ነገር አስጠይቁልኝ፣ ከማቀው ነገር ተለይቶብኛል ብላችሁ እንድትተባበሩ ይሁን። ግን ቅድም እንዳልኳችሁ ክርስቶስን ለማስጠላት በብኤልዜቡል አጋንንትን ያወጣል በሚል ሰበብ ወይም የማርያም ዮሴፍ ልጅ በሚል ሰበብ የሚደረግ ክስ በፍጹም ተቀባይነት የለውም። ለምን? ምሳሌ 6:16 ላይ ይህን ጥቅሱላችሁ የሚያዙ ምሳሌ 6:16 ላይ እግዚአብሔር ከሚጠላቸው ሰባት ነገሮች ውስጥ አንዱ በወንድማማች መካከል ጠብ የሚዘራ ነው። ሁለተኛ ቅዱስ ጴጥሮስ ምን ብሏል? ፍቅር የኃጢአትን ብዛት ይሸፍናል አለ። ቤተ ክርስቲያን ውስጥ የምናገለግል ሰዎች እነዚህ ልጆች ድካም ቢኖርባቸው ፍቅር የኃጢአትን ብዛት ይሸፍናል እንጂ ወንድሙን ከሶ የተጠቀመ ሰው የለም። አንደኛ ተሰሎንቄ 2:18 ላይ ወደ እናንተ እንዳልመጣ ሰይጣን አዘገየን አለ። ይህንን አገልግሎት በትኖ ሰይጣን ወደ እኛም ህብረት ወደ ቅዱሳን ጌታ ቤተክርስቲያን የሚመጡትን ሰዎች ለማስቆም ነው። ከምን የተነሳ? ከቅናት የተነሳ። ሶስተኛ መጽሐፈ ምሳሌ ምዕራፍ 4 ላይ ቁጥሩን ፈለገ ትፈልግልኛለህ። በስተቀኝ ነው ያለው መጽሐፍ ቅዱስ። ደስታ ለመፍጠር የሚጥሩ ሰዎች አሉ። ሁለት አይነት ሰዎች አሉ። እነዚህ ሰዎች ደስተኛ ለመሆን እንቅልፋቸው ይጠፋል። ደስተኛ ለመሆን ክፋት ማድረግ አለባቸው። ክፉ ካላደረጉ አይተኙ፣ ካላሰናከሉ እንቅልፋቸው ይወገዳል። ይሄ የመሰናከል ድንጋይ ማስቀመጥ ነው እንጂ ወንድሞችን ማረም አይደለም። ስለዚህ ለማንኛውም ነገር ቅናት ስጋዊ የስጋ ፍሬ ነውና የዳዊትንና የሳኦልን ታሪክ ታውቃላችሁ። ጎልያድን ገሎ ሲመለስ አሁን እኛን የቸገረን በዚህ የቲክቶክ አገልግሎት ላይ ጎልያድን ዳዊት ገሎ ሲመለስ ሴቶቹ ሳኦል ሺ ገዳይ ዳዊት እልፍ ገዳይ ብለው ዘፈኑ ይላል። የዛኑ ጊዜ ሳኦል ላይ ቅናት አደረበት ይላል። ሊያጠፋው ፈለገ። ስለዚህ በወንድሞች መካከል ዘፈን የምትዘፍኑ ሰዎች like፣ subscribe፣ share ለማግኘት ብላችሁ የምትዘፍኑ ሰዎች አቁሙ። እከሌ አንበሳችን፣ እከሌ እንትናችን ከዚህ በፊት የነበሩ ይሄ ቲክቶክ ሳይጀመሩ የነበሩ ወንድሞችን ያባላው እከሌ መምህራችን የኦርቶዶክስ የቁርጥ ቀን ልጅ፣ የቁርጥ ቀን ልጅ አንተ ባትኖረን አንተም ባትሰጠን ሁሉን የሚያደርግ እግዚአብሔር ነውና፣ ስለዚህ ማንኛውም ሰው እዚህ ውስጥ አደራ ምለው ወንድሞች ሲነቀፉ ያንን share ከማድረግ ባለቤቱን አነጋግሩ። ቤተ ክርስቲያን ውስጥ ያላችሁ አባቶች፣ ወንድሞች ሁላችንም እባካችሁን እባካችሁን የሄሮድስ ሕይወት ይብቃ። ወዴት ነው የተወለደ የአይሁድ ንጉሥ? ለሁሉም ጊዜ ያለው ለእነዚህ ልጆች እግዚአብሔር ጊዜ ሰጥቷል እንዲያገለግሉበት። ከላይ ሆናችሁ ብትባርኩ መማራችሁ ለቤተ ክርስቲያን አገልግሎት እንጂ ወንድሞችን ለማሳደድ ስላልሆነ ማሸማቀቁ ይብቃ ነገሩ። እነሱ ግን በዚህ ከተሸማቀቁ እግዚአብሔርንም አይወዱትም ማለት ነው። ወንድሞች በርቱ፣ እግዚአብሔር ይስጥልኝ።
የዛሬ ቪዲዮ መረጃዎቻችን እኚህን ይመስላሉ። ወዳችሁ ፈቅዳችሁ ስለምትከታተሉን በእጅግ እናመሰግናለን። 100,000 እንድረስ like ኣችሁ፣ share፣ subscribe ማድረጋችሁ እንዳይዘነጋ። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ አሜን።